ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የምንለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫልቱ ነኝ። አብራችሁን ቆዩ። በከረዩ ኦሮሞ ላይ እየተፈጸመ ያለው ደባ የረዥም ጊዜ እቅድ እንደሆነ ተጠቆመ። ማህበረሰቡን ለማጥፋት እየደረገ ያለውን የተቀናጀ ጥቃት መላው ኦሮሞ ሕዝብ ሊመክት እንደሚገባ ተገልጸዋል። ጉዳዩን በሚመለከት ዝርዝር ዘገባ አለን። በወርሃ ታህሳስ የኦሮሚያ ክልል ልዩ ኃይሎች የከረዩ ማህበረሰብን ጨምሮ አባገዳዎች ከዳዋቃ ተብሎ ለሚጠራው ወቅታዊ ጸሎት መሰብሰባቸውን ተከትሎ 39 ንጹሐን ዜጎችን አፍነው 14ቱን በአሰቃቂ ሁኔታ አንድ ላይ ረሸኑ። ከግድያው በኋላ የኦሮሚያ ክልል ባለስልጣናት ለጅምላ ግድያው የኦሮሞ ነጻነት ሰራዊትን ተጠያቂ አደረጉ። ነገር ግን የዓይን እማኞች፣ የኦሮሞ አባገዳዎች ህብረትና አክቲቪስቶች ግድያውን የኦሮሚያ መንግስት እንደፈጸመው ገለጹ። በመቀጠልም ሁለት የገዢው ፓርቲ ከፍተኛ ባለስልጣናት ማለትም የሰላም ሚኒስትር ዴኤታ አቶ ታዬ ደንዳ እና የፓርላማ አባል ሃንጋሳ ኢብራሂም የከረዩ አባገዳዎችን ጅምላ ግድያ የኦሮሚያ ክልል መንግስት እንደፈጸመው ገለጹ። ቀጥሎ ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠያቂው ማን ነው በሚለው ላይ ተመሳሳይ ድምዳሜ ላይ ደርሷል። ባደረገው ምርመራ ግድያውን የክልሉ መንግስት ጸጥታ ኃይሎች መፈጸማቸውን እንዳረጋገጠ ይፋ አደረገ። ጉዳዩን ለማዳፈን በግድያው ላይ የተሳተፉ የኦሮሚያ ክልል ልዩ ኃይሎችና ከጉዳዩ ጋር ቀጥተኛ ግንኙነት ያላቸው የኦሮሚያ ክልል ባለስልጣናት ከተጠያቂነት ለማሸሽ በርካታ ዘመቻ በመንግስት ደረጃ መሰራታቸው ተነግሯል። የከረዩ የሀገር ሽማግሌዎች ግድያውን የኦሮሞ ነጻነት ሰራዊት ነው የፈጸመው ብላችሁ በመንግስት ሚዲያ ተናገሩ ተብለው በብልጽግና ባለስልጣናት በተደረገባቸው ጫና ወደ ፊንፊኔ መጠራታቸውም ይታወሳል። ሆኖም ሽማግሌዎቹ ጥያቄውን ውድቅ አድርገው ወደ ቀያቸው ተመለሱ። በሽማግሌዎቹ ውሳኔ የደነገጡት የብልጽግና ባለስልጣናት በስመ ጉማ ጉዳዩን ለማድበስበስ ያደረጉት ያለሰለሰ ጥረትም እንዲሁ ከሽፏል። ለዘመናት የቆየው የከረዩን ሕዝብ የማጥፋት ዘመቻ መች በዚህ አበቃና? በስመ ልማትና ርስት ማስፋፋት አብዛኛው የከረዩ አርብቶ አደር በቀዬው ባዳ ከሆነ ሰነባብቷል። አብዛኛው የከረዩ ማህበረሰብ የሚኖረው በሰፊው የኦሮሚያ ክልል የላይኛው አዋሽ ሸለቆ ውስጥ ነው። በስመ ልማት የኃይለ ሥላሴ መንግስት የመተሐራ ስኳር ልማትን በ1950ዎቹ ሲያቋቁም፣ ከዚያም በ1960ዎቹ የአዋሽ ብሔራዊ ፓርክን ሲያቋቁም የከረዩን 90 ሺህ ሄክታር መሬት የአምልኮ ስፍራዎችና የመቃብር ቦታዎችን አሳጥቶታል። ከዚያን ጊዜ ጀምሮ ከረዩ ከ60% በላይ መሬታቸውን በወራሪ፣ በስመ ልማት የፕሮጀክት ስራና ሌሎች ምክንያቶች ተነጥቀዋል። በአንድ ወቅት ራሱን የቻለ ማህበረሰብ አሁን ላይ ለከፋ ድህነትና እጦት እንዲሰቃይ ተደርጓል። ባለፉት 2 ዓመታት የአማራ ክልል አጎራባች ሚሊሻዎችና ልዩ ኃይሎች ወደ ከረዩ ምድር እምብርት 23 ኪሎ ሜትር ርቀት ዘልቀው በመግባት እንኳን ወደ አማራ ክልል በደህና መጡ የሚል ቢልቦርድ እስከ መትከል ደርሰዋል። የአማራ ክልል ይህንን መሬት ለመንጠቅ ኢኮኖሚያዊ እድልና የረዥም ጊዜ ስትራቴጂያዊ ጥቅም እንደሚያየው ይታመናል። ኢትዮጵያንና ጅቡቲን የሚያገናኘው ይህ ወሳኝ አውራ ጎዳና ለመቆጣጠር በክልሉ መንግስት እየተደረገ ያለው ሙከራ ቀጥሏል። ኦሮሚያን የመቆራረስ መንግስታዊ ሴራ እንዳለ ጠቋሚ ምልክቶች እንዳሉ ተነገረ። የኦሮሚያ አካባቢዎች ሲወረሩ የክልሉ መንግስት ምንም አለማለቱ የጉዳዩ ተባባሪ መሆኑን ያሳያል እየተባለ ነው። ነስረዲን ሁሴን ዝርዝር አለው።
ምስራቅ ሸዋ ፈንታሌ ወረዳ መልካ ጅሎ፣ ኡላጋ፣ ጢኒንጂ፣ ሀሮ አርባ፣ ሚጪ፣ ሀሮ ዲዳ፣ ቆኜ፣ ቆርኬ፣ አሮሌና ሌሎች ተጨማሪ ቦታዎች፣ ቦሰት ወረዳ ደግሞ ዋዲሌ፣ ዱደ ዳለቻ፣ ፎሶ፣ ገባራዳ፣ ጨለለቃና ቂሌ አርባ የተባሉ ቦታዎች እስከ ቅርብ ጊዜ ድረስ በወረዳዎቹ ይተዳደሩ እንደነበር ከወረዳዎቹ ያገኘነው መረጃዎች ያስረዳሉ። ለውጡን ተከትሎ የገነነው የአማራ ተስፋፊና አክራሪ ኃይሎች ፍላጎት የአካባቢውን አስተዳደር በኃይል እስከ መቀየር ደርሷል። አክራሪና ተስፋፊ ኃይሉ ኦሮሚያ ክልልን ዘልቆ በመግባት ቦታዎችን በኃይል ተቆጣጥሮ ይገኛል። ሰሞኑን ደግሞ ይህ አክራሪና ተስፋፊ የአማራ ኃይል ፈንታሌ ወረዳ ቆርኬ በሚባል ቦታ ላይ አድፍጦ በመጠበቅ በቡድን ሲጓዝ የነበሩትን የኦሮሚያ ጸጥታ ኃይሎች በማጥቃት 30 የሚሆኑትን ከናዛዣቸው ገድሏል። ኦሮሚያ ገብቶ በፈጸመው ጥቃት ከሞቱት ውጪ 15 የሚሆኑትንም አቁስሏል። የሞቱት አስክሬን እንዳይነሳ አድርጎ እዚያው ሜዳ ላይ እንዲያድርም አድርጓል ነው የሚሉት ኦኤምኤን ያነጋግራቸው የዓይን እማኞች።
የዓይን እማኞቹ ከአማራ ክልል የመጡ እነዚህ ታጣቂዎች አስነዋሪ ድርጊት ነው የፈጸሙት ይላሉ። አዲስ ስታንዳርድ በበኩሉ ይዞ በወጣው ዘገባ የመንግስት አካላት ጭምር በግድያው ዙሪያ እርስ በርስ የሚጣረስ ሀሳብ እንደሰጡ አስነብበዋል። ብዙዎች ደግሞ ይህ ሁሉ የኦሮሚያ መሬት በአክራሪና ተስፋፊ የአማራ ኃይሎች ሲወረር የኦሮሚያ መንግስት የት ነበር በማለት ይጠይቃሉ። ነዋሪዎቹ ደግሞ የኦሮሚያ መንግስት ጭምር ይከሳሉ፣ እጁም አለበት በማለት ከነማሳያ ይሞግታሉ። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ነዋሪዎች ህዝቡን አስተባብረው የአማራ ተስፋፊ ኃይሎችን ይከላከላሉ የተባሉ የከረዩ አባገዳዎችን በኦሮሚያ መንግስት መገደልን፣ የአማራ ክልል ኦሮሚያ ዘልቆ ታፔላ ሲተክል የኦሮሚያ መንግስት ምንም አለማለቱን፣ የአማራ ክልል ከባድ መሳሪያዎችን ጭምር አስታጥቆ ታጣቂዎችን በአካባቢው ማሰማራቱን እንደ ማሳያነት ይጠቅሳሉ። ከዚህ በተጨማሪ የመንግስት ሚዲያ ጭምር ኦሮሚያ ውስጥ ያለውን ቦታ አማራ ክልል ውስጥ እንዳለ አድርገው መዘገባቸው በራሱ የተቀናጀ ቦታውን የመንጠቅ መንግስታዊ ሴራ እንዳለ ማሳያ ነው ይላሉ አስተያየት ሰጪዎቹ። ከዚህ ውጪ ኦሮሚያ ክልል ውስጥ ስላለው ጉዳይ የአማራ ክልል መንግስት ቀጥተኛ ባለጉዳይ ሆኖ መቅረቡ ከሚሊሻዎቹ ግድያ ጀርባ ለመኖሩ ማሳያ ነው እየተባለ ነው።
የኦሮሞ ነጻነት ሰራዊት ደቡብ እዝ በመንግስት የጸጥታ ኃይሎች ላይ ድል መቀናጀቱን ገለጸ። ሰራዊቱ በመልካ ለሚና መልካ ሮቃ በትናንትናው ዕለት ከቀኑ 5 ሰዓት እስከ 11 ሰዓት ባለው ጊዜ ውስጥ ጦርነት ማካሄዱን አስታውቋል። በጦርነቱ ሰራዊቱ አኩሪ ድል ቀንቶኛልም ብለዋል። በጦርነቱ ከ100 በላይ የስርዓቱ ወታደሮች እንደተገደሉና ከ200 በላይ መቁሰላቸውን የኦሮሞ ነጻነት ሰራዊት ገልጿል። አንድ ኮሎኔልን ጨምሮ ሁለት የልዩ ኃይል አባላት መማረኩን ሰራዊቱ በመግለጫው አስታውቋል። በጥቃቱ የተለያዩ የጦር መሳሪያዎችን እንዲሁም የመንግስት ወታደሮች የሚንቀሳቀሱበትን ተሽከርካሪ እንደማረከም ገልጿል። ሰራዊቱ ለነጻነት፣ እኩልነትና ሉዓላዊነት የሚያደርገውን ትግል አጠናክሮ እንደሚቀጥልም ገልጿል። ይህ በእንዲህ እንዳለ ከኦሮሚያ ጸጥታ ኃይሎች የካዱ የኦሮሞ ነጻነት ሰራዊትን የሚቀላቀሉ የፖሊስ ልዩ ኃይልና ሚሊሻ አባላት ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ተነገረ። የኦኤምኤን ምንጮች እንደገለጹት የኦሮሚያ ጸጥታ ኃይሎች በመንግስት ላይ ያላቸው አመኔታ እየተሸራሸረ መምጣቱን ገልጸዋል። በኦሮሚያ ክልል በንጹሃን ላይ የሚፈጸም ግድያ በመንግስት ጸጥታ ኃይሎች ውስጥ መከፋፈልን እየፈጠረ መምጣቱም ተነግሯል። በተለይ ድንበር ዘለል የአክራሪና ተስፋፊ አማራ ኃይሎች ጥቃትና የኦሮሚያ መንግስት ጉዳዩን በቸልታ መመልከት የኦሮሞ ጸጥታ ኃይሎች አባላት ላይ ከፍተኛ ቅራኔ እየፈጠረ መምጣቱ ተገልጿል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊት የተጠናከረ መምጣትና ሁኔታዎችን ከመንግስት ከቁጥጥር ውጪ ማድረግ የመንግስት የጸጥታ ኃይሎች ላይ ተስፋ መቁረጥ እንደፈጠረ ተነግሯል። ውጊያው ላይ ብዙ ወታደሮች በኦሮሞ ነጻነት ሰራዊት እየተገደሉና እየተማረኩ መምጣታቸው መንግስትን ውጥረት ውስጥ እንደከተተውም ተናግሯል። የኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ሰሞኑን በጨፌ ስብሰባ ላይ የጸጥታ ኃይሎች በየቀኑ እንደ ቅጠል እየረገፉ ናቸው ማለታቸው ይታወሳል።
Baga gara qabsoo waraana bilisummaa Oromootti dhufte abboo nagaa. Obbaruu waan guddaadha barte. Ayyee, jabaadhu jabaadhu immoo waan hundaatti si bira jiraate jabaadhu jabaadhu.
በሌላ ዜና ኢትዮጵያ ለዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን የበጀት ድጋፍ እንዳይደረግ ለመከላከል አዘጋጅታ ያቀረበችው የውሳኔ ሀሳብ ውድቅ መሆኑ ተሰማ። የተባበሩት መንግስታት ድርጅት የበጀት ኮሚቴ ጠቅላላ ጉባኤ ነው ሀሳቡን ትናንት ውድቅ ያደረገው። ለኤክስፐርቶቹ ቡድን የበጀት ድጋፍ የሚሰጥ ሌላ ውሳኔ ሀሳብ ቀርቦ በአብላጫ ድምፅ ጸድቋል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ ዘገባ አለው።
የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በኢትዮጵያ ውስጥ በጦርነት ወቅት የተፈጸሙትን የመብት ጥሰቶች በገለልተኝነት የሚመረምር የኤክስፐርቶች ቡድን ያቋቋመው ከወራት በፊት ነበር። የቡድኑ መመስረት ከጅምሩ አጥብቃ የተቃወመችው ኢትዮጵያ ለቡድኑ የበጀት ድጋፍ እንዳይደረግ ስትል ነው የውሳኔ ሀሳቧን ለድርጅቱ የበጀት ኮሚቴ ጠቅላላ ጉባኤ ያቀረበችው። ኢትዮጵያ ላቀረበችውና የበጀት ክልከላ ውሳኔ ሀሳብ 27 ሀገራት የድጋፍ ድምፃቸውን ሲሰጡ 39ኙ ደግሞ ድምፅ ተአቅቦ አድርገዋል። ይሁን እንጂ ጥያቄው በ66 የተቃውሞ ድምፅ ውድቅ ሆኗል። በመሆኑም የበጀት ኮሚቴው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በጄኔቫ የመብት ጥሰቶችን በመፈጸማቸው ወደፊት ተጠያቂ መሆን በሚገባቸው አካላት ዙሪያ ማስረጃዎችን ለማሰባሰብና ተጠያቂ የሆኑትን ባለድርሻዎች ለመለየት ለተቋቋመው ኮሚቴ በጀት እንዲመድብ አጽድቋል። ኢትዮጵያ በበኩሏ ለዚህ ኮሚቴ ምንም አይነት ትብብር እንደማታደርግ ገልጻለች። የኢትዮጵያ ዲፕሎማት የሆኑት ለምለም ፍስሐ ምናለ የበጀት ኮሚቴው የድምፅ አሰጣጥ ሂደት ከመከናወኑ በፊት ኢትዮጵያ ይህንን አሰራር እንደማትቀበለውም ገልጸው ነበር። አክለውም ኮሚቴው የሰብአዊ መብቶች አያያዝ እንዲሻሻል የማድረግ ዓላማም የለውም፣ ውሳኔው ፍጹም ፖለቲካዊ ነው በማለት ተናግረዋል። በሌላ በኩል ደግሞ በተባበሩት መንግስታት ድርጅት ውስጥ የአሜሪካን አስተዳደርና የተሃድሶ አምባሳደር የሆኑት ክሪስ ሉ አሜሪካ እንደ የተባበሩት መንግስታት የበይነ መንግስታት አንድ አካልነቷ የሰብአዊ መብቶች ምክር ቤት ውሳኔዎችን ማክበርና ተግባራዊነቱን ማረጋገጥ አስፈላጊ መሆኑን ታረጋግጣለች ብለዋል። በተጨማሪም ይህን መሰሉ ስልጣን በበጀት ውሳኔ ምክንያት መበላሸት የለበትም በማለት ለኮሚቴው ድምፅ ከመስጠቱ በፊት ተናግረዋል። እንዲሁም የሂውማን ራይትስ ዎች የተባበሩት መንግስታት ድርጅት ዳይሬክተር ሉዊስ ቻርቦናኑ የተባበሩት መንግስታት ድርጅት ምርመራውን ማካሄድ እንዳለበት ገልጸዋል። አክለውም የተባበሩት መንግስታት ድርጅት የሰብአዊ መብት ምርመራ የሚያደርገውን የበጀት ድጋፍ ውድቅ በማድረግ ከጦር ወንጀለኞችና ሌሎች የመብት ጥሰቶች ተጠያቂነት ለማምለጥ የሚደረገውን ድፍረት የተሞላበት ሙከራ ተቀባይነት እንደሌለው በማሳየት የተባበሩት መንግስታት ድርጅት አባል ሀገራት ዛሬ ለኢትዮጵያ ጠንከር ያለ መልእክት አስተላልፈዋል ብለዋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ ከባለፈው ሐሙስ ቀደም ብለው ለምርመራው የበጀት ድጋፍ መሰጠት እንዳለበት ገልጸው በኢትዮጵያም ሆነ በየትኛውም ዓለም ክፍል የሰብአዊ መብት ጥሰቶችን መመርመር እንደሚያስፈልግ አስረድተዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ ተፈጽመዋል የሚባሉትን የመብት ጥሰቶች የሚመረምር ሶስት አባላት ያሉት ኮሚሽን ማቋቋሙ ይታወሳል። ኮሚሽኑም በሊቀመንበርነት እንዲመሩ የተሾሙት በዓለም አቀፍ የወንጀል ፍርድ ቤት ከዚህ ቀደም በአቃቤ ሕግነት ያገለገሉት ጋምቢያዊቷ ፋቱዋ ቤንሱዋ መሆናቸው መዘገቡ አይዘነጋም።
በመጨረሻም ከጎረቤት ሀገር ወዳገኘነው ዜና ስናልፍ የኬንያ ፍርድ ቤት የሀገሪቱ ፕሬዝደንት ኡሁሩ ኬንያታ ሕገ መንግስት እንዲቀየር ያቀረቡትን እቅድ በድጋሚ ውድቅ አደረገ። የኬንያ ፍርድ ቤት ዳኞች ፕሬዝደንት ኡሁሩ ኬንያታ የሀገሪቱን ሕገ መንግስት ለመቀየር የሄዱበትን መንገድ ሕገ ወጥ ነው ብለዋል። ይህ አይነቱ ሀሳብ በዜጎች እንጂ ስልጣን ላይ ባለው መሪ መመራት የለበትም ባይ ናቸው የኬንያ ፍርድ ቤት ዳኞች። ፕሬዝደንት ኬንያታ በዋናነት የሚመሩት Building Bridge Initiative BBI የተባለ የህገ መንግስት ቅያሬ ሀሳብ ከዚህ በፊት ውድቅ መሆኑም ይታወሳል። ፕሬዝደንት ኬንያታ ሁለቴ በመመረጣቸው ለሚቀጥለው ምርጫ መመረጥ አይችሉም ነው የተባለው። ህገ መንግስቱን የማሻሻል ሀሳብ ካካተታቸው ቁልፍ ጉዳዮች መካከል አዲስ የጠቅላይ ሚኒስትር ቦታ እንዲኖር የሚጠይቅ ነው። ኬንያ በቅርቡ ለሚያደርገው ምርጫ እየተዘጋጀች ትገኛለች። በሚቀጥለው ምርጫ ተቀናቃኛቸው ራይላ ኦዲንጋ ካሸነፉ ጠቅላይ ሚኒስትር ለመሆን በማሰብ ነው በሚል ይታማሉ። ኡሁሩ ኬንያታ ግን ህገ መንግስቱን ማሻሻያ ሀሳብ ፖለቲካውን አካታች ለማድረግ ያለመ ነው በማለት ይሟገታሉ። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። በመጨረሻም ለመላው የእስልምና እምነት ተከታዮች መልካም የረመዳን ወር እንዲሆንላችሁ የተመኘው ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።